በዚህ ሰዓት በ YouTube ከፍተኛ subscribe ያለው ሚስተር ቢስት ያኔ አንድ ክፍል ውስጥ ቪዲዮን በመስራት ዛሬ 300 ሚሊዮን subscribe በላይ ሲኖረው የሚከፈለውን መገመት አይከብድም። በዛሬው ቪዲዮ ሚስተር ቢስት ይህን ሁሉ subscribe ያገኘበትን ሚስጥርና ስንት እንደሚከፈለው እናያለን። ሚስተር ቢስት 100 ቪዲዮ ለቆ 730 subscribe አካባቢ ብቻ ነበር። እውነቱን ለመናገር በጣም ነው የሚደብረው። አስባችሁታል? አሁን 730 subscribe ብቻ። እናንተም ብትሆኑ እኔም ብትሆኑ አቁም ነበር፣ ያው ስታስቡት ማለት ነው። ነገር ግን ብዙ ሰው ይህን ሲያይ consistency መሆን እንዳለበት ምናምን ነገር ነው የሚረዳው። ነገር ግን ሌላ ሚስጥር አለ ከዚህ በኋላ። ምክንያቱም ለምሳሌ በዚህ ሰዓት አንዳንድ ቻናሎችን ብናይ አይዛክ በአራት ቪዲዮ ብቻ ከ100,000 subscribe በላይ consistency ሳይሆን አግኝቷል። ለርን ባይ በአራት ቪዲዮ ብቻ ከ60,000 subscribe በላይ consistency ሳይሆን አግኝቷል። እንደዚህም የመሳሰሉ እንደዚህ በዚህ መንገድ consistency ሳይሆኑ ብዙ subscribe እያገኙ ይገኛሉ። ወደ ሚስተር ቢስት ከመሄዴ በፊት ይህን ቪዲዮ subscribe እና like ያላረጋችሁ አሁኑኑ አድርጉ። ሚስተር ቢስት የመጀመሪያውን ስፖንሰር ሲያገኝ ቀጥታ አልወጣም። ስፖንሰሩ የሰጠውን ብር ወስዶ ለአንድ ቤት ለሌለው ሰው ሰጠ። ይህም በዚያ ሰዓት፣ ያው በአሁኑም ሰዓት ቢሆን በዚያም ሰዓት በጣም የሚገርምና የየዋህነት ነገር ስለነበር በጣም viral እንዲወጣ ረድቶታል ማለት ነው። ከዛ ይህ viral እንዲወጣ ደግሞ ሲረዳው ከእንደገና ሌሎች ስፖንሰሮች እየተንጋጉ መጡ። በዚህ ምክንያት አሁንም ሳያወጣው ለቪዲዮ መዋል ጀመረ ማለት ነው። እንደዚህ እያደረገ ብዙ subscribe እና like ማግኘት ችሏል። ከዚህ የምንረዳው ቪዲዮችን ላይ invest ማድረግ አለብን ማለት ነው። ይህ ማለት ገና ከጅምሩ invest አድርጉ ምናምን ማለት ሳይሆን፣ ማለት ብር ባይኖረን YouTube መክፈል ሲጀምር ቢያንስ እንኳን YouTube invest ብናደረግ አሪፍ ነው። ማለት ሙሉ invest ማድረግ ሳይሆን ትንሽ invest ብታደረጉ አሪፍ ነው። ነገር ግን እዚህ ጋር ማወቅ ያለባችሁ ነገር እንደ ሚስተር ቢስት እየሄዳችሁ ለሰው መስጠት፣ game መጫወት ምናምን ሳይሆን ቢያንስ mic መስተካከል ካለበት፣ video editing መቅጠር ካለባችሁ ምናምን እነሱን ማስተካከል ነው ማለት ነው። ሚስተር ቢስት ስንት እንደሚከፈለው ስንገባ ሚስተር ቢስት በ2021 54 ሚሊዮን በአመት ሰርቷል፣ በ YouTube ብቻ ማለት ነው። ይህን ደግሞ በወር ስንመታው 4.5 ሚሊዮን በአንድ ወር ዶላር ነው። አስቡት እንግዲህ። አሁን ባለው ሁኔታ ደግሞ ቢያንስ እንደ ጉግል ጥናት ከሆነ ከ3 ሚሊዮን ዶላር እስከ 5 ሚሊዮን ዶላር በ ad revenue እና sponsorship ተካቶ ያገኛል ማለት ነው። አስባችሁታል?